ሰላም አለይኩም ወረህመቱላሂ ወበረካቱህ። ውድና የተከበራችሁ የአባይ ፏፏቴ ዩቲዩብ ተከታታዮች እንደምን አላችሁልኝ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ባላችሁበት የአላህ ሰላም እዝነት አይለያችሁ ያልኩኝ ድምጻችን ይሰማ፣ ድምጻችን ከማሰማት ወደ ኋላ እንብላችኋለሁ። እኔ እስከ ዛሬ እስካሁን ምንም ነገር ጀዋል ላይም በጣም አስጠልቶኛል። አንዳንድ ፌስቡክም ዩቱብም ምናምን ስመለከት የእናንተ ደስታ መቼ እንደሚሰማኝ፣ የእናንተና የእኛ ደስታ እስከ መቼ እንደሚሰማ ብቻ ነው ያየሁት። እንኳን ደስ አላችሁ የሚባልበት ቀን ብቻ ነው የጠበቅኩት። አሁን ምን ማድረግ እችላለሁ እንግዲህ። ስለዚህ ባላችሁበት አላህ ይጠብቃችሁና ኢንሻአላህ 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 አላህ ካለ የእስር ቤት ያለ ሰው ሁሉም በሙሉ ወደ ኢትዮጵያ ገብቶ፣ እዚህ ያሉት ደግሞ ችግራቸው ችግር የነካቸው ችግራቸውን ተዋቶ በሰላም ኢትዮጵያ ሰላም እንዲሆን የመኝ ይሆናል ኢንሻአላህ። ባላህ ፍቃድ ባላችሁበት እንግዲህ ዱዓ አድርጉላችኋለሁ። አሁንም ወንድማዊ ምክሬ ነው። ሁሌም እናንተን የሚላችሁ ነው። ያላገባችሁ ለማግባት አትቸኩሉ፣ ያገባችሁ ደግሞ ባገባችሁትም ተረጋጉ፣ ተጠንቀቁ። እቃ ምናምን ከመግዛት ተቆጠቡ። እንደዚህ ያያችሁት እቃው እንዴት እንደሚያደርጉት እቃ ሁሉ ክስክስ አርግቶ ነው የሚጥሉት ማለት ነው። ስለዚህ እቃ ምናምን አትግዙ፣ ቴሌቪዥን ያልገዛችሁ አትግዙ። ምንም ምንም አይነት ነገር ያልገዛችሁ በቃ የተወሰነ እቃ ካላችሁ በቃ በእቃችሁ መሰረት እንትን ሁኑ ማለት ነው። ያላችሁ ትንሽ እቃ ብትሆን ይበቃቸዋል። ስለዚህ እንግዳ ያመጣብኛል እንግዳ በምን ይቀበላል የምትሉት ጣጣ የለውም። እንግዳ ከመጣ ያኔ ሰፈሬ አለ አይደል? ሰፈሬ ምናምን ስፍራ የተወሰነ ነገር አለ። እሱን በቃ ለጊዜው በትንሽ ብር ገዝታችሁ የምትጠቀሙ ይሆናል። እንግዲህ የዚህ ሀገር ኑሮ ይሄን ይመስላል እላችኋለሁ። እንግዲህ ሰላማችሁን ያሰማን። እስር ቤት ያሉ በጣም እየተሰቃዩ ነው። በጣም እኔም እያለቀስኩ ነው። እንግዲህ የእነሱን ደስታ የሚያሰማን ቀን ይምጣ። የታሰሩት ሀገራቸው በሰላም ይግቡ። እኛንም ደግሞ እዚህ ሀገር ያለነው በሰላም ብዙ ጊዜ አላህ ያቆየን። የፈለግነው አግኝተን የምንሄድ አላህ ያድርግልን። ኢቃማ ያላቸው ደግሞ በኢቃማቸው በስነ ስርዓት እንዲኖሩ ዱዓ እናድርግላቸው። ባላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። ቪዲዮን ከወዳችሁት share እና subscribe አድርጉ። አላህ ያጠብቃችሁ እያልኩኝ ወሰላም አለይኩም ወራህመቱላሂ ወበረካቱ።